እሺ፣ አሁንስ ይታያል?
ጉችዬ ቤት ተለውጃት።
ይታያል?
ዝም በሉ guest ላይ ያላችሁ ሰዎች please። እንትኑን ጨምረው ሲቀጥል ከቻልክ ካሜራውን አዙርና አሳየን። ዘድንግል አሁን እንዲህ ለምታሳየን አይታይም። ገባክ? የአንተን የቲክታኩን አዙረው እሺ፣ በደንብ ለህዝብ።
Okay፣ እሺ።
ካሜራህን ጥረገው። Yeah።
ይኸው አሁን ይታያችኋል። የማናጀሩ ፎቶ እናንተ ስትጠይቁት የነበረው ይሄ ነው። እኔ እዛ ቦታው ላይ ነበር።
ትንሽ ራቅ አድርገው።
ይሄ አረንጓዴው ስልክ የኔ ስልክ ነው። ይኸው አሁን አይታያችሁ?
ይታያል፣ ይታያል። አሁን
እየቀዳሁት የነበረው ስልኩ ጠረጴዛ ላይ ቁጭ ያለው ጠረጴዛ የኔ ነው። አዎ። ሁለተኛ ነገር ይሄ በማናጀሩ እጅ ይሄ ወረቀት እዩት። በማናጀሩ እጅ እያንዳንዱ ዝርዝር ተዘርዝሮ የተሰጠኝ ወረቀት ነው። ይኸውላችሁ ሙሉ ማለት ነው። አሁን እንደዚህ ማስቀመጥ እችላለሁ መሰለኝ አይደለ? ፊቴን ካሜራ ላዙርና ከዛ ያለውን ነገር እንነጋገር። ተስፌ መኪናዋ አልተሸጠችም እያለ የሚከራከርባትን መኪና ላምጣላችሁ። ሄደን አጣርተን ሁሉን ነገር የመጣነው መኪና እየከለከለን ነው። ቆይ እዚህ ላይ ነው ያለችው። ቆይ እዚህ ላይ ነው መኪናውም ያለው እዚህ ላይ ነው። አዎ። ውሸቴን ከሆነ ሌላው
ከኋላ ያለውን ቲቪ ብዘጋው ደስ ይለናል። ዘድንግል ከኋላ ያለው ቲቪ ምናምን ካለ ዝጋ እስቲ።
ቲቪውን ዝጊው፣ ዝጊው፣ ኧረ አብሽር፣ ያው ዘጋሁት፣ ያው ዘጋሁት። ሌላው እንድታዩኝ የምፈልገው ይሄ የውላችሁ ይሄ ዛሬ ሄጄ ያመጣሁት ነው። ከማናጀሩ ስልክ ላይ ስልክህን አምጣ ብለን 460 አይታይም። እንደዚህ እንዲህ ሲሆን ቆይ
አይታይም።
ቆይ ቆይ፣ ይኸው ጉቺዬ አሁንስ አይታይም?
ምንድን ነው ይሄ?
460 ዩሮ የሰራው እንትኑ
አይታይማ፣ ደብዝዟል። አባቴ ሙሉ በሙሉ እያሳየከን አይደለም፣ ደብዝዟል።
ራቅ አድርገው።
እሺ አሁንስ? እሺ አሁንስ? አይ አነሳሴ ይሆናል።
ይንቀጠቀጣል። እኔ አልታየኝም።
እሺ አሁንስ?
ይኸውልህ ትንሽ ወደ ጎን ስታረገው ይታየናል brother። አዎ፣ አሁን ይታይ ነበር። አዎ በቃ እንደሱ ይታያል፣ ይታያል።
460 ዩሮ እና 128 ዩሮ ይላል።
አዎ ይሄ ዩቲዩብ የሰራው ነው። ይሄ የትዕግስት ዩቲዩብ የሰራው ነው፣ ልጁ የወሰደው ነው። ሌላው መኪናው የተሸጠው መገናኛ 24 ቀለም መኪና መሸጫ የተሸጠው መቼ ነው? በ6 ሮብ ቀን እንዳልሳሳት። አዎ ሮብ ቀን የተሸጠው ሮብ ነው። ከዛ አሻሻጩም ደግሞ አቡሽ ይባላል። የካሳንቺስ ልጅ አቡሽ ደላላ የመኪና አሻሻ። የትዕግስት መኪና ሰውየው ሌላ ጋር 2 ነጥብ ምናምን ለእጇ 200 ምናምን ሊሰጧት ሲል እባክህ ብላ ለምነው ናሆም ቆይ የአቤጽ አይደለም ማን ነው የባለቤቱ ስም ትንሽ አፌ ላይ ያስቸግር። አቤት አቤት ነው የአቤት የአቤጽ አይደለም የአቤጽ ነው እንደዛ ነገር ነው ባለቤቱ ስሙ ቢኒ ከስር ካላችሁ ስሙን አስተካክሉ። ጆሲ የአቤስ ነው የአቤስ ከዛ ይባላል ባለቤቱ የገዛት 500,000 ብር ለእጇ ሰጥቷታል። 500,000 ብር 500,000 ብር ሰጥቷታል። እሷ መኪናዋን ሮብ ሸጣ እሷ ልብሷን መቼ አወለቀች? በ7 ሐሙስ ማታ። ፍቃዱ ይባላል። ይቅርታ መኮላተፉ ትንሽ ምላሴ ምች ቡና ጠጥቼ መጥቶኝ ነው።
ሌላው ፍቃዱ ይባላል። ሁለተኛው ያው ትናንትና ሁሉም ከታች ያሉ ቤተሰቦች አይተውታል። እኔ ቤት ገብቶ የሚለው ነገር ይደብር ነበረ፣ በጣም ያስጠላል። እሺ፣ ሌላ ወደ ማናጀሩ ደሞዝ ስንመጣ
አንድ ጊዜ አንድ ጊዜ ዘድንግል ግልጽ እያረክልን እለፍ።
በኢትዮ
መኪናው ተሽጧል እያልክን ነው። Which is ሮብ ሸጣው ሐሙስ ማታ መጣች ወደ ሚዲያ እያልክን ነው። በስነ ስርዓት ሮብ ለታ ለመሸጡና መኪናው በሌላ ሰው ስም ለመሆኑ ማረጋገጫ፣ ያው መኪና ሲሸጥ ዝም ብሎ አይሸጥም ማለት ወይ ውል ወይ ሊብሬ ዝውውር ወይ የሆነ ነገር ይኖራል። ገባክ? አሁን ይሄ ዝም ብሎ የደቦ ፍርድ እንዲሆን አልፈልግም። አሁን አንተ በእርግጠኝነት እርግጠኛ ሆነክ ሸጣዋለች፣ ሮብ ሸጣ ነው ሐሙስ ማታ የመጣችው ስላልከን እዚህ ጋር 3400 አድማጭ ተመልካቾች ስላሉ ግልጽ እያደረግ እኔ ሳልሆን ከታች ያለው ሰው ስለሆነ የሚፈርደው ለመሸጡ አንተ ምን ማረጋገጫ አለክ? Like በ evidence ስለሆነ የምናወራው ቪዲዮ ክፈት የሚያልኩክ ለዛ ነው። መኪናውን ሮብ ዕለት
እኔም ስለማልፈራ ነው የከፈትኩት።
ያ ዘድንግል ሮብ ዕለት መኪናው ለመሸጡ ምንድን ነው የወረቀት ማስረጃ ካለክ ብታሳየን፣ እጅክ ላይ ያለ ማረጋገጫዎች የሚሆኑ ወይ ሊብሬ የዞረበት፣ ገባክ? ነገሮቹን እያጸዳን እንድናልፍ ዝም ብሎ በአፍ ሸጣዋለች። እሷም እኮ ቅድም ከደቂቃዎች በፊት ሰው ሲያወራት ምንም መኪና የለኝም ብላለች። ገባክ? በስልክ ግን No እኮ አሁን አንተ ደግሞ እዚህ ጋር ፊትህን ገልጸ ነው አይደል እየነገርከን ያለው፣ confidence ስላለክ ማስረጃ ከሆነ አይቀር ደግሞ ግልጽ አድርገክ ይኸው ይሄ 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 ነው ማስረጃዬ ለመሸጡ ብለክ ጽድት አድርገክ ብታሳየን ወይ ደግሞ የተጻጻፋችሁትን ነገር የሆነ ብቻ ማስረጃ የሚሆን ነገር ብናይ።
ስላወጣ ነው እውነቱ። እሺ፣ አንድ ነገር እሺ ጉቺዬ፣ ስለ መኪናው አንድ ነገር ማስረጃ ሐሙስ እንትን by the way እኛ ሄደን ያጣራ ነው። አሁን በቅርብ ከ3 ቀን በፊት፣ ዛሬ ምንድን ነው ሮብ አይደለም፣ እሑድ ለታ ነው የመጀመሪያ ማጣሪያችን ማጣሪያ ያደረግነው ሰኞ ዕለት፣ አዎ ሰኞ ዕለት ማጣሪያችን ሰኞ ዕለት ነበረ። መጀመሪያ የሄድነው እኔ፣ ቴዲ፣ ሪች እና ያው የህግ አካል ከጀርባ አድርጌ ነው የሄድኩት። መጀመሪያ የሄድነው መኪናው ጋር ነው። መጀመሪያ ስንሄድ መኪናው ጋር ነው የሄድነው። መኪናው ጋር ሄድን። ሰው እሑድ ዕለት ማታ መጥቶ አቡሽ የሚባል ልጅ ሪፖርት ሲያደርግልን okay የመኪናውን መሸጫ ቦታ ንገረን የት ነው አልን። ሄድን። የአቤጽ ይባላል የመኪናው ባለቤት፣ እሷን የገዛት ደግሞ የተሸጠበት ቦታ 500,000 ብር የሰጣት ቦታ ቀለም የመኪና
የጠየቀችው እኮ ማስረጃ ነው፣ ግን አንተ እየደገምከው ነው የነገርከንን ታሪክ። ማስረጃ evidence ማለት ወይ በፎቶ ወይ በወረቀት ያ ቅድም የነገርከንን ነው የምትነግረን።
ሚጣ እያስረዳሁሽ እኮ ነው። ፎቶ ይዤ መጥቻለሁ። ከዛው ግቢ ፎቶን አሳይሻለሁ የመኪናውን።
ይሄ አሁን አንተ አዳምጠኝ ዘድንግል፣ ይሄ አሁን አንተ የምትነግረኝ ነገር የ500 ሺውን ምናምን already million times ከቲጂ ሰምተነዋል። ስለዚህ አሁን መኪናውን ቲጂ ሸጣ ጨርሳ ወደ ህዝብ ለመምጣቷ ማስረጃ የሚሆን ነገር ምን አለ ነው። ይሄ ሄደን አረጋገጥን እንትና እንዲያለን እንትና እንዲያለን ሳይሆን ማስረጃ ምን አለ ነው። ምንድን ነው ይሄ?
ይሄ መኪናው ይቺ ነች አይደለም?
Okay።
እ? እቻት ነው ዲዛይር 61 ሺህ ታርጋ አይደለም?
Okay።
ይሄን ያወጣው ማን ነው? በቀለ እንትን ቀለም የመኪና መሸጫ ይኸው ከስር እስከ መረጃው ማለት ነው። ከዛ ይህን ይዘን ነው የሄድነው። ቆይ ልነግርሽ ነው። እዛው ሄደን ዘድንግል ይሄኛው ማስረጃ አይሆንም ቃል ውሉም ባይኔ አሳይቶኛል፣ ግን ፎቶ ማንሳት አላስነሳኝም። ቀለም ሻጩ የሻጩን መኪና ስንት እንደገዛ ስልኩን መስጠት እችላለሁ።
ስለዚህ የወረቀትና ነው የወረቀት ይኸውልህ መኪና አሁን ይኸውልህ ግልጽ አድርጌ ልንገርህ፣ ምንም መኪና እጇ ላይ ምንም አይነት መኪና እጇ ላይ እንደሌለ ትዕግስት ማምናለች። እኔ አሁን አንተ ያለክ የመሰለኝ ማስረጃ ምን እንደሆነ ታውቃለህ? ወይ ሊብሬ የዞረበት ወይ ውል የተዋዋሉበት የሆነ ወረቀት ይዘህ የምትመጣ እንጂ ይሄ ከእሷ የሰማነውን ነገር ደጋግመህ ልትነግረን ከሆነ
No, ከእሷ የሰማችሁ ሳይሆን ይህን ነገር ትዕግስት የተናገረችው እኛ ካወጣ ነው በኋላ ነው። እኔ የተናገርኩት ሰኞ ዕለት ማታ ነው መሸጡን፣ ይህን መኪና መሸጡን ጆኒም ወይም ማንም እዚህ ጋር መጥቶ የተናገር ሰኞ ዕለት ማታ ነው እኛ መኪና መሸጡን የተናገርነው። ቦታው ላይ ሄደን ከፈለጋችሁ እኮ አልኳችሁ ከኔ ጋር ዛሬም ነገም ደግሞ ሄዶ በአይኑ ማየት ይችላል። መረጃውን፣ ወረቀቱን፣ የተፈራረመበትን ሰነድ የዞረበትን።
እኔ ለአንተ ጥያቄ አለኝ ዘድንግል። አንደኛ እቺ ልጅ ዘርፋ አይደለም የህግ አካል አስከትዬ ሄጄ የምትለው አንተ ማነህ? መታ ብር ነው የጠየቀችው፣ እርዱኝ ነው ያለችው። የፈለገ ይረዳታል፣ ያልፈለገ አይረዳትም።
እኛ እንድናጣራ አልፈለጉም ነበር።
ማነህ አንተ? እናንተ እነማን ናችሁ?
እ? እናንተ እነማን ናችሁ ማለት አንድ
እናንተ እነማን ናችሁ?
Thank you ዘድንግል፣ እኔ ነኝ ያወረድኩክ።
በጣም እስኮምፓይስስ ይሄ it's too much። የሰው ልጅ በዚህ ደረጃ privacy ማጣራት ትክክል አይደለም።
ወሬ እኔ አይመቸኝም። አይቶት የሆነ መረጃ ያለው ነገር ይዘክ መተክ ራሷ ትዕግስት ከደቂቃ በፊት ምንም መኪና እንደሌላ ነግራናለች። So እኔ አሁን አንተ ዘድንግል ነው ይግባ ሲባል መሰለኝ ምንም የተዟዟረበት ወይም የወረቀት ውል ያለበት ነገር ይዘክ መተክ ልታሳየን እንጂ the same shit ከትዕግስት የሰማነውን ልትነግረን we are already getting fed up of this። ይሄ ተራ የእንትን አሉባልታ አረጋግጠናል፣ ሄደናል። ይሄ የእንትን መኪና መሸጫ እንትን ነው ምናምን፣ many ተመሳሳይ መኪና ሊኖር ይችላል። ያሳየከን evidence በቂ አይደለም። እንትን ምንድነው ስሙ ማኔጀሩ እኔ ቤት መጥቶ ነው ስልክ ያወራችሁ። የምናውቀው ነገር የለም። Maybe አንተም የማኔጀሩ ቤተሰብ
ቆይ አልገባኝም። ይሄ ሰውዬ ስራው ምንድን ነው? ጉቺ
አንድ እሱ እኔ ሌላ አንዴ ልናገርማ ካርሎስ፣ አንዴ ጉቺ 2 minute ስጭኝ፣ 2 minute ስጭኝ። ከትላንት ጀምሮ እኛ እውቅናን ፍለጋ ነው የመጡት። አንተ ማነህ የሰው ልጅ privacy የሰው ልጅ ሚስጥር በዚህ ደረጃ የምታጣራው ማናችሁ እናንተ? የህግ ከለላ ይዘን ምናምን who are you? ማነህ አንተ? የሰው ልጅ በቃ እች ልጅ ገንዘብ ነው የጠየቀችው። ያመነባት ይሰጣታል፣ ያላመነባት አይሰጣትም። የሰው ፊት እኔ አላቅም። በጣም በተለይ የሀበሻ ፊት ከሚያሳየኝ እኔ መድኃኒዓለም ዛሬ ገሎኝ ባድር ይሻላል። በእውነት ነው የምላችሁ። በጣም ያስጠላል የሰው ፊት እርዳታ ብሎ መምጣት ማለት ቆሻሻ ነገር ነው ሀበሻ ጋር። ስለዚህ አንተ በዚህ ደረጃ ሄደ አጣሪ ለመሰልሽ ዘድንግል እኔ በሀፒም ጉዳይ ስለማውቀው ነው። He wanna be famous፣ ግን famous የሚኮነው እንደዚህ አይደለም። በሀፒ ጉዳይ ራሱ ቁም ስቅሌን ያሳየኝ ነበር። ነይ ነይ እንዲሆኑ እንዲ no way፣ እንደዚህ አይደለም። የሰው ልጅ privacy ሄደ ማጣራት ጽሁፍ አልክ፣ ጽሁፍ በእጅ ጻፈ ወረቀት አሳየን ቅድም። አንተ ጻፈው ማን ጻፈው ማን እናውቃለን? በምን እናውቃለን? ማን ነህ አንተ? ድጋሚ እዚህ መተክ ያልሆነ እንደዚህ twist ማድረግ ትክክል አይደለም። ያመነባት ይስጣት። ጉቺም ከዛሬ በኋላ እኔ ታወሪዋለሽ ብዬ ተስፋ አላደርግም። በቃ አትምጣባት ልጅቷ። በቃ ያመነባት ይስጣት፣ ያላመነባት አይስጣት። በቃ ስራው ያውጣት። በቃ ፍርቱናዋ ከሆነ ታገኝ፣ ካላገኘችም የራሷ ጉዳይ። ግን በዚህ ደረጃ አንድን ሴት እየሄዱ ማጣራት ጊዜ ምን ያህል ጊዜ ቢተርፍ ነው እየሄድክ የሆነ የሆነ ቦታ እንትናን አናግሬው የሸጠውን ልጅ አናግሬው የሆነ ነገር ትክክል አይደለም። It's wrong። የሰው ልጅ privacy በዚህ ደረጃ የምታጣራበት ምንም ምክንያት የለም። በቃ ያመነባት ይስጣት፣ ያላመነባት አይስጣት። አለቀ። ሊፈራሉ ሆን እንዴ! በጣም ነው የሚያስጠላው። እውነት ያስጠላል። በቃ አጭበረበረችኝ ብሎ የሚያስብ አይርዳት። አይ እቺ ሴትዮ በቃ ስናያት አሳዘነችን የሚል ካለ ይርዳት። በዚህ ደረጃ ግን እየሄድክ ተከታትላችሁ እኛ rich ምናምን ብለህ ስም እየጠራ ማንም አያፈምሳችሁም። ይሄ እውቅና መስጠት ነው። ጉቺ እንደዚህ ሰው እየተሰበሰበ አታስገቢያቸው እነዚህ ሰዎችን። Like በቃ እውቅና መስጠት ነው።
አለው እየተባለ ማስረጃ አለው።
ጉቺ ሲጀመር ይኸው ሊብሮ አለ፣ ሊብሮ አለ። የመኪና ባለቤት ሊብሮ መታወቂያ አለ። ያንን ሊብሮ ስም ሲዞር እስቲማራ የምንለው ነገር አለ አይደል? እኛ እዚህ የአረብ ሀገር እስቲማራ የመኪና ባለቤትነት ልክ እንደ ካርታና ፕላን የቤት ባለቤት ስትሆኝ ካርታና ፕላን ይሰጥሻል አይደለም? ኢትዮጵያም ውስጥ የመኪና ባለቤት ስትሆኝ ሊብሮ ይሰጥሻል። ያ ሊብሮ ሲዞር የተፈራረሙበት አቅድ አለ። ሲሸጥ ሊብሮ ወደ ገዢ ስም ይቀየራል። ገባሽ? አሁን ያንን ራሱ ማቅረብ አልቻሉም። ሊብሮውን አምጥቶ ስም የዞረበት ከነታርጋው ቁጥሩ ማስረጃ ካቀረቡ መኪናው ተሽጧል ማለት ነው። ሊብሮ ሳያቀርቡ ሊብሮ እንኳን አቅርብ ፎቶ ሲባል ማቅረብ አልቻለም። ስለዚህ የመኪና ፎቶግራፍ አንስቶ መኪና ተሽጧል ማለቱ ተገቢ አይደለም። ይሄ ሊያሳምን አይችልም። ህዝብ ስሙ ሲዞር ስም ሲዞር ሁሉ እ?
ሲጀመር ማን ነው ማን ነው ማን ነው ሲጀመር?
እኮ ማን ነው እሱ?
ምንድን ነው ምንድን ነው አልገባኝም።
ማን ነው እሱ? ያማ ምንድን ነው? ማን ይሄን ማጣራት
ጉቺ እኔ አልገባኝም። እኔ
ስማ
ማጣራት ግዴታ ነው።
አልገባኝም።
ቆዳውን ሲወጥር ደግሞ የህግ አካል አስከትለን ይላል። የህግ እቺ ሴት ወንጀል ሰርታ ነው እንደ የመጣችው?
አንዴ
ሊብሮን ሊበር
ይህ ሰውዬ ሲጀመር አንተ ማነህ? ዘድንግል ነው ምናምን ብለህ የመጣው ተጠመቂ ሶስት ሰባት ያስፈልገ ማነህ? ማነህ? እዚህ ጋር መተህ ያዙ ይልቀቁኝ ብለህ እንደ መረጃ ደግፍ።
ይቅርታ፣ ሊብሬ ነው፣ ሊብሬ ሊብሮ ያው ነው።
ሊብሬ እንዴ?
ስሙኝ፣ ራሷ ቲጂ ምንም መኪና የለም ብላ ተናግራለች። ቅድም ገባችሁ? የለም ብላለች። የለም ማለቷን ደግሞ እሷ እያመነች ከሌላ ሰው ማረጋገጫ አያስፈልግም። እሱ ደግሞ እንደሌለ እርግጠኛ ከሆነ ተሽጧል ካለ ማረጋገጫ የሊብሬም ሆነ የምንም የምንም ያሳይ። እዳ ያለበት ሰውዬ እንደጠቀለለው ተናግራለች ቅድም። እኔ አሁን ላይ መኪናም የለኝም ብላለች በስልክ፣ ገባችሁ? እሱ አሁን እኔ መስለኝ ወይ ሊብሬ ሊያሳይ ወይ የተዋዋሉበትን ውል ምናምን ሊያሳይ ነው የመሰለኝ። ቪዲዮ ክፈት የሚያልኩት ለዛ ነው። ገባችሁ? በዚህ ልክ ግን
ልጁ እውቅና ነው የሚፈልገው። በሀፒ ጉዳይ ላይ ስለማውቀው ነው።
አይደለም ግን ልክ ባልሆነ መንገድ ደግሞ ያለ ማስረጃ ዝም ብሎ መጥቶ መወንጀል፣ በዚህ ገብቶ በዚህ ወጥቶ ይሄንን ያልቀበልም። Plus ማኔጀሩ ራሱ አንተ ቤት ምን ይሰራል? ማኔጀሩ ራሱ አንድ ተጠያቂ ነው። አገባበክ እኔ ዘድንግል ደስ ያላለኝ ለምን እንደሆነ ታውቃለህ? መጀመሪያ ነፃ ማውጣት የፈለግከው ማኔጀሩን ነው። 400 ምናምን ዩሮ ነው ከሷ የሰራው። እሱን እኮ በሂደት የሚታወቅ ነገር ነው። ችግር የለውም። 400 የሚስራ 400,000 የሚስራ
አብረው ነው የበሉት ጉቺ።
ማኔጀሩን defend ለማድረግ የፈለግከው እንደገባክ ስለ ማኔጀሩ ነው። ማኔጀሩን ነፃ ልታወጣ ይኸው እኔ ቤት ሆኖ ነው ያወራችሁ የዛን ቀን ስታወሩት። ይኸው ማኔጀሩ 460 ዩሮ ነው የሰራው። 460 ዩሮ ይስራ፣ 4060 ዩሮ ይስራ፣ በሂደት የሚጣራ ነገር ነው። እኛ አሁን ስለ ማኔጀሩ አልነበረም point ኣችን። Point ኣችን አለኝ ስላልከው መረጃ ሊብሬ የተሻሻጡበትን ብታሳየን፣ መኪናማ እንደሌላት እኮ ትዕግስትም ተናግራለች ቅድም። ስለዚህ አንዳንዴ ምክንያታዊ የሆነ ውንጀላ፣ ምክንያታዊ የሆነ ነቀፋ እንቀበላለን። ከምንም ከየትም ተነስተክ ብድግ ብለክ ግን የማይሆን ነገር ይደብራል።
አስበሽዋል? እየሄደ ማጣራት ምናምን ፎቶ ማንሳት ምናምን በዚህ ደረጃ ይህን ያህል መጋጋጥ ትክክል አይደለም። በቃ የፈለገ ይስጣት።
እኔ አሁን I'm so tired በዚህ case ጉዳይ።
ሳሮን፣ አንዴ አንዴ ካርሎስ፣ ሳሮን የምትባየዋ ሴት ማለት ነው። እናንተም ዘንጣችሁ እኛ ዘርፈን አይደለም። ሳሮን ስለማቀሽ ነው የምመልስልሽ። እኛ ዘርፈን አይደለም፣ ደስ ብሎት ነው የሚሰጠን። አንቺም ከሚሰጡት ሌላ ቦታ ከሚሰጡት አንዷ ነሽ። 18 level ላይ ትታይኛለሽ። ተዘርፈሽ እኮ አይደለም፣ ፈልገሽ ነው የምትሰጪው። ለእርዳታም ስጪው፣ ለተመቸሽም ሰው ስጪው፣ ሀሳብሽንም ለተናገረልሽ support ላረገሽ ስጪው፣ ፈልገሽ ነው የምትሰጪው። ስለዚህ ለእኛም ሲሰጡ ደስ ብሏቸው ነው። ዘንጠንም መተን እናጭበርብር፣ ቆሸሸንም መተን እናጭበርብር፣ እስከ እድፋችንም መተን እናጭበርብር፣ የወደደ ነው የሚሰጠን። ሳሮን ላንቺ ነው መልሴ። እሺ፣ ግን እኛ ዋሽተነው አጭበርብረነው ሰርቀነው ኪሱ ገብተን አይደለም። ዲያስፖራውን ደስ ብሎት ነው የሚሰጠን። ሁሉም የሚሰጠን ልክ አንቺ 18 level ስትገቢ ተገደሽ ነው እንደ ሰጠሽው። ሳትሰጪ 18 level የለም፣ ሰተሽ ነው። ይኸውልሽ እንዲህ ሲስሙን ፈልገው ነው።
ኧረ ይህቺ ደንቆሮ ነች።
No፣ ሌላ ትርፍ ስድብ እንዳትሳደብ ካርሎስ፣ ስለማቅሽ ነው የምነግርሽ። ስለማቅሽ ፈልገው ደስ ብሏቸው አንቺም የደረስሽው ለተመቸሽ ሰው ሰጥተሽ ነው።
አይ ተደራጅተው ነው የመጡት። ሲጀመር በማህበር ተደራጅተው ነው ሿሿው።
እንደዚህ የነገርኩሽ ልዕልቲ ቤት ስለሆነ የማቅሽ ልዕልቲ ቤት ቁጭ ብለሽ የምታወሪ ሰው ነሽ፣ አቅሻለሁ። እቺ የተናገርሽባትን ምክንያትም ስለማቅ ነው የምነግርሽ። የወደደ ሁላ ይሰጠናል፣ ደስ ያለው ሁላ ይሰጠናል። ኪሱ ግን ገብተን አይደለም፣ ኪሱ ገብተን አስገድደ ነው አይደለም። በቃ ያየን የተመቸው ይሰጠናል። ስለዚህ ብትቺ አትምጪ፣ እንደምደብርሽ እንደማልመችሽ አውቃለሁ። አዎ፣ ስለዚህ አትምጪ፣ አትምጪ። ምን ትሰሪያለሽ? 18 level የደረሽው ሰጥተሽ አይደለም? ለማን የሰጠሽው? ተገደሽ ነው። ስለዚህ ያለው ነገር ይሄ ነው። Wrong በሆነ መልኩ ያለ መረጃ ያለ ማስረጃ እዚህ ጋር እሷን ለመወንጀል አትምጡ። ያለባት ነገር በቂ ነው። እኔ አልረዳም። ይሄ ያልገባኝ ነገር still ስላለ ንጋትና ጥራት ያወጣዋል። 3500 ሰዎች አላችሁ። እስካለባት ስህተት ተቀብለን ችግር የለውም እኛ እንሸወድ፣ ካለባት ነገር ትውጣ የምትሉ ሁሉ ሂዱና አግዟት። እኔና እኔን የሚከተሉ ሰዎች ግን ስላልገባን ቁጭ ብለናል። Once and for all የወደደ ይርዳት። I'm out of this topic። እኔም ሆንን መሲ ከዚህ topic ወጥተናል። That's why ተስፋዬ ቤት የማንገባው እንዲገባችሁ የምንፈልገው ዋናው ምክንያት ተስፋዬ ቤት የማንገባበት ያ ነው። የተመቸው እስከ ስህተቷ support እናደርጋታለን የሚል ሰው ሄዶ ይርዳት። እኔ ግን የወደቀ ወገን አለ፣ የራበው ወገን አለ። ቅድም ተናግሬያለሁ። ከዚህ በኋላ ሚዲያ ላይ 5 ብር የምሰጠው ሰው የለም። እምረዳ ከሆነ ምድር ላይ ወርጄ የተራበውን እረዳለሁ። ከዚህ በኋላ እኔ ቤት moderator ኦቼ ነቅላችሁ አስወጡ ብያቸዋለሁ። ችግር መጥተው ሲያወሩ ነቅላችሁ አስወርዱ።
በሳራ ኤርሚ ሀበሻ ቤትም ተናግሬያለሁ፣ በቤትም ተናግሬያለሁ። ሳይበር ላይ የምረዳው እርዳታ የለም። ምድር ላይ የተራበ፣ አንዴ መብላት ያቃተው፣ ትምህርት ቤት መሄድ እየፈለገ ትምህርት ቤት ደብተር ገዝቶ መሄጃ ያጣ፣ ነጠላ ጫማ ያጣ፣ ደብተር መግዣ ያጣ ወገን አለኝ። ከመጣሁበት ከተማ አንስቶ ማህበረሰቤ ሙሉ፣ ኢትዮጵያ ውስጥ ሙሉ የተቸገረ ሰው አለ። እሱን ነው የማግዘው። ሳይበር ላይ እርዳታ የለም። ከዚህ ወዲህ በተለይ በእኔ ቤት የአንድ ብር እርዳታ አላደርግም። ነቅዬ ሳስወርዳቸው እቺ ጨካኝ፣ እቺ አረመኔ ብላችሁ እንዳለጥፍ አቁሜያለሁ። 5 ብር አልረዳም። መሰሎቼም አይረዱ። ማገዝ ካለብን ምድር ላይ ያለውን እናግዛለን፣ የተራበውን። እናንተ እስከ ጉድለቷ ማገዝ የምትፈልጉ፣ ይሄ በትዕግስት ጉዳይ የመጨረሻ ንግግር ነው የምናገረው። ትዕግስትን እስከ ጉድለቷ እናግዛለን የምትሉ go ahead ተስፋዬ ቤት እስከ ጉድለቷ። እኔ I don't have any problem with that, I'm okay። እኔ ግን የማግዘው ማህበረሰብ አለኝ። እስከ ዛሬ በማወቅም ባለማወቅም support ያደረግኳችሁ good luck። እስከዚችኛዋ ቀን ድረስ በእርግጠኝነት የለም፣ ቃል ገብቼ ያልሰጠሁት ብር የለም። ካለም አልሰጥም። ሰው ቃሉን ያጥፋል። ሰው ካልሞተ ቃሉን ያጥፋል። ከዚህ በኋላ እስከ ዛሬዋ ቀን ድረስ ቃል ገብቼላችሁ ልሰጣችሁ የገባሁት ቃል ካለ አቁሜያለሁ በይፋ። ቃል ገብተሽ ነበር ለምን አልሰጠሽም? It's my money። ስፈልግ ሰጣለሁ፣ ስፈልግ አልሰጥም። ብድር አይደለም፣ አበድራችሁኝ አይደለም። ቃል ነው የገባሁት፣ ቃሌን ቀይሬያለሁ። ካለ ግን ያለ አይመስለኝም። ቃል የገባሁትን ሁላ ሰጥቻለሁ። ከዛ ውጪ ግን አንድም እርዳታ በእኔ ቤት እምረዳው ምድር ላይ ያለውን ህዝቤን ነው። That's it። በቃ clear አድርጌ ስነግራችሁ እርዳታ ጉቺ አስገቢኝ ብለሽ ቤቴ እንዳትመጪ። ካስገባሁሽ ችግር ስታወሪ ነቅዬ አወርድሻለሁ። የትኛውንም እርዳታ። ሌላው እናንተ ቁጭ ብላችሁ እንዲሆናችሁ ትለምናላችሁ ለምትሉት የፈቀደ የወደደ ነው የሚሰጠን። አስገድደነው አይደለም፣ ዋሽተነው አይደለም፣ ተመችተነው ነው። ይሄ መልስ ይሆናችኋል ብዬ አስባለሁ። ሌላ ይሄ እግዚአብሔርን የምትፈሩ የምትመስሉ ሰዎች ድራማ አትስሩ። Disrespect ተደራርጎ መነጋገር በጣም the simplest way ever። በዛ ልክ መነጋገር ስለማልፈልግ ነው። ስለዚህ ለምትጽፉት ነገር ከአንደበታችሁ የሚወጣው ነው አይደል? በ text የምትጽፉት። ስለዚህ control yourself። ከቻላችሁ የማይመቻችሁ ሰው ቤት አትግቡ፣ ምንም አትሰሩ። እዛ ጋር ቁጭ ብለሽ የምታሚኝ ሴት ነሽ እኔ ቤት መተሽ comment የምትጽፊው። ለእኔ አንቺ ማናችሁም ለውጥ አታመጡ። ይሄ የእኔ page ነው። እኔ አልመችሽም፣ አትምጪ ቤት። እኔ ስፈቅድልሽ ነው የምትኮምጪው። እኔ ስፈቅድልሽ ነው የምታይኝ። Because TikTok option አለው። I can block you, I can mute you። ምንም የሚያናድደኝ ነገር የለም። እየነገርኩሽ ነው አስረግጬ። ከቻልሽ አትምጪ። ይሄ ነው ያለው ነገር። ስለዚህ የምትፈልጉ ሁሉ ተስፋዬ ቤት ሄዳችሁ support አድርጓት። Yeah።
ተስፋ የሚባል ሰውዬ ደግሞ እኔ መናገር ተስፌ የምትባል ሰውዬ ደግሞ ስማችንን እንዳታነሳ። መርዳት የምትፈልገው በቤትህ እዛው የፈለግከውን ሰው መርዳት ትችላለህ። ያው እዚህ መርዳት የምትፈልጉ ሰዎች ያው እንደነገረቻችሁ ነው። Go ahead, go ahead። እየመጣችሁ በውስጥ text አጻፉ፣ እዚህም እየመጣችሁ text አጻፉ። በበኩላችን ያው መርዳት የምንፈልግ ሰዎች እንረዳለን። ካልረዳን ደግሞ መብታችን ነው።
ተስፋዬ ቤት ሄዳችሁ እርዱ።
ሂዱ።
አይ ካርሎስ፣ አንድ ደቂቃ።
ተስፋዬ ስማችንን አታስነሳ።
አንድ ደቂቃ ይሄን መልስ ልመልስ።
እሺ።
Yesterday ጉቺን ስታሚ ነበር የምትለኝ። እኔ አይደለም ጉቺን፣ ዘር፣ እምነት፣ ሃይማኖትን ብሰድብ እኔ የሚጣ ጫፌን የሚነካኝ የምፈራም ሰው አይደለም። ሲጀመር እኔ yesterday live አልገባሁም። በጣም busy ነኝ። ሁለተኛ ባረገው እንኳን ነው የምነግርህ። አይደለም ጉቺ ግለሰቧን፣ ዘር እምነትህን ወጥቼ ብሳደብ ጫፌን የምትነካኝ ቦታ አይደለም ያለው። ደግሞ አልፈራም፣ ፈርቻ አላውቅም። ስለዚህ ደግማ አትጻፈው ከዚህ በኋላ። Thank you ማሬ።
አረ እንደዚህ በእናታችሁ እኔ ስራ ፈትናችሁ እንዴ? በእናታችሁ እየመጣችሁ comment የምጽፉት ሂዱ፣ ተንቀሳቀሱ። በቃ ዳይ ሂዱ፣ ተስፋዬ ቤት እርዱ።
እርዳታ መርዳት የምትፈልጉ ለተስፋዬ ቤት ሄዳችሁ support አድርጓት። ይህ ነው ያለው ነገር።
እኔ በጣም አንዳንድ ሰው ያስቀኛል። ስሬ ብሎ ቁጭ አድርጎ አጀንዳ አድርጎ በዚህ እርዳታ ቁጭ ብሎ 50 50 ለመ የሚሰራ አለ እኮ። ይሁን እስቲ ብለን ነው እንጂ 50 50 የሚሰሩ ሰዎችም እኮ እናውቃለን እኮ። ለምን በዚህ ልክ ድረስ እንደምትቆረቆሩም ይገባናል። ግን በእኛ ልክ እኛን ስም አታንሱ። በቃ እዛ ጋር ለምን አልተረዳችሁም ተብሎ እኮ ነው ጉጂ አንቺን ፎቶ ለጥፋ እቺ አንድ ጓድ የምትባል ደንቆሮ እንትን የምትሉ በዚህ ጉዳይ እግዚአብሔር ሰው ስራ ፈቷል። በግድ ሰው እርዱ ነው እንዴ?
I know መልስ።
እንዴ ሰው በግድ እርዱ። አንረዳም እንዴ አንረዳም።
ሄዳችሁ support መርዳት የምትፈልጉ ልጆች፣ እኔ ግን በጣም ብዙ የራበው ማህበረሰብ
እስቲ ምን እንደምታመጡ እናያለን። ተስፌ ሁለት ፀጉር ተስፌ ሁለት ፀጉር አውጣ አብቅላል። እንግዲህ ከዋሸ ይደብረናል። እኛ በስነ ስርዓት እርዳታውን እርዳ ከፈለግ መብት ነው፣ አሰባስብ። ቤቱ ላይ የሚወርደውን እያንዳንዱ gift ለቲጂን ብትሰጣት ደስ ይለናል። እያንዳንዱን ያው እርዳታ ሲረዳ I think እንደዛ ነው አይደለ ጉቺ? እንደዛ ነው ያለውን ነገር ያው ምክንያቱም ልጅቷ በዚህ ሰዓት ገንዘብ ያስፈልጋል ከተባለ ካመንክበት እያንዳንዱን ሄዳችሁ ያው support አድርጉ። በሚቀጥሉ ደግሞ comment ላይ አትንጫጩ፣ ምንም አታለቃቅሱ። እግዚአብሔርን ማልቀስ ጥሩ አይደለም። በቃ እኔ እንደ ጉቺ አይደለሁም። እኔ ዝም አይደላችሁም። እኔ ጉቺ ቤት ስለሆንኩ ነው እንጂ follow አድርጋችሁ ተከተሉኝ። እኔ እመልስላችኋለሁ። በቤት ችግር የለውም።
ሌላ ያለ ነገር
ኧረ ኧረ ወፍ ወፍ።